የተከደኑ አይኖቹን ገለጥ አድርጎ በፊቱ የቆሙትን መነኩሴ አየና ሰብለ አለ ጣር በሚጎትተው ድምፅ።
ተከታትለው ሽው ወደ ቢሾፍቱ። ደራሲ ስብዓት ገብረ እግዚአብሔር፣ ተራኪ ስምዖን ብርሃኑ በላቸው። ተከታትለው ሽው ወደ ቢሾፍቱ። ማንም ሳይሰማቸው በውስጥ ልባቸው ሁልጊዜ የሚዘፍኑ የእውነት ሴት ወይዘሮ ያልሆኑ የኮሩ የተንቀባረሩ አፍንጫ ጎራዳ አንገተ ቆራጣ ሴት ወይዘሮ ቸርችል ጎዳና ቁልቁለት ላይ ቆመው አቀበቱን በናፍቆት ኃይል እየቃኙ
ትመጣለህ ቢሉኝ ከጋራው በላይ በላይ አንገቴ ረዘመ ማዶ ማዶ ሳይ አይሳይ ማዶ ማዶ ሳይ አይሳይ
እያሉ እየዘፈኑ ቆይተው ሰይቸንቶ ሲመጣ በእጃቸው ምልክት ሳይሆን በአቋቋማቸው አቆሙትና
ፖፕላሪ
አሉት እየገላመጡ። በዚህ ዕድሜዎ አላቸው ጮሌው ባለ ታክሲ ውስጡን እየሳቀ። የበየነ ባለ ታክሲው ዘመድ ሊሆን ይችላል። ወይዘሮዋ በደንብ ሳይሰሙት
ትሄዳለህ ወይስ አትሄድም? እዚህ መንገድ ኃላፊ አግዳሚው ሊያየኝ አልወጣው፣ ይቅርታል
አሉት። ይግቡ ሜቴ አነሳና ባለ ታክሲው በዜሮ ፈጨው ቁልቁለቱን። እግረኛውን እያስበረገገ ባለመኪናውን እያስፈራራ በሐሳብ ሲጫወት ፈረሱን በሌሎች ፈረሶች መካከል እያሽሎከለከ ሁሉንም እየቀደመ ትልቁ ክብ ንግድ ባንክ ሲደርስ
የ10 ብር መልስ አለህ
አሉት ወይዘሮዋ። አይጠፋም አላቸው ባለ ታክሲው።
የሚጠፋው እኮ ቢኖር ነው፣ ሳይኖር ሊጠፋ ይችላል
አሉት ኮስተር ብለው። የበየነ ባለ ታክሲው አክስት ሊሆኑ ይችላሉ። አለ ማለቴ ነው ሜቴ አላቸው ባለ ታክሲው።
ካለ ታዲያ አለ ማለት ነዋ
አሉ ወይዘሮዋ። ትንሽ ሄደው ባለ ታክሲው አንድ ሁለት ጥሩምባ ተነፍቶበት፣ ሦስት አራት ግልምጫ ተወርውሮበት፣ አምስት ስድስት ስሞታ ተሰንዝሮበት እሱ ቀኙን የእግረኛ መንገድ በስሙኒ አዳኝ አይን እያሰሰ ለቀቀው ቤንዚኑን፣ ፈጨው መንገዱን። ሰንጋ ተራን እልፍ እንዳሉ እዚህ ጋ ነው የሁሎት ሴትዮዋ የተዋረዱት አለ ባለ ታክሲው።
ውርደት! ምን አይነት ውርደት! ማን ላይ የወረደ ውርደት ነውስ ወዳጅ? እናንተ እኮ አታዩት አትሰሙት የለም ባክህ
አለች ወይዘሮዋ። ይሄውሎት የቀበጡ ሴት ወይዘሮ ከታክሲው ወረዱና ታክሲው አገር ጤና ብሎ ዕቃቸውን አወርዶቶላቸው ሲሄድ እንዲያው እንደ ፌንጣ ቅልል ሲሉ ያን የመሰሉ ወይዘሮ ጮኹ። እንደ እብድ ከተማውን ሰነጠቁት። ምንም ሳይሆን እኮ ነው።
አንት ባለጌ፣ አንት ውሻ፣ ይድፋህ እንደ ድስት ክዳን፣ ያን ፍሬንህን የሚበጥስ ይላክብህ ሊቀ መልአኩ
እያሉ ሲጮኹ ጨዋታ ፈላጊው ከበባቸው። ታዛቢው ራሱን እየነቀነቀ አለፈ። ሴት ወይዘሮ እኮ ናቸው፣ ምን ልበልዎት? ፀሐይ የመሰለ እንደ እርስዎ ክብር ያላቸው።
በቃ እዚህ ጋር
አሉ እሜቴ በድንገት። በኃይል ፍሬን ረገጠ። የሜቶ ጉትቻ ረገፈ። በኋላ የነበረው ባለማርቸዲስ ፈረንጅ መኪናውን ጲፕ አርጎ አስጭሆ ወደ መሃል መንገድ ዘውሮ በሌባ ጣቱ ራሱን እየወጋ አይኑን ቁልጭ አረገበትና አለፈው ባለታክሲውን።
አይ ፈረንጅ፣ ጣት በአንጎል ክራባት በአንገት
አሉ እሜቴ ጉትቻቸውን መልሰው እያንጠለጠሉ።
ፈረንጅ ይግደላኝ
አሉ እንደገና የጀመሩትን ሐሳብ ለመጨረስ። እሜቴ ወርደው ጥቁር ቦርሳቸውን ከፍተው ቀይ 10 ብር አውጥተው ሰጡት። ሰውየው ጥፍራም እጁን ሰዶ ስጋ እንደሚያነሳ ጭልፊት 10 ብሯን ሞጭ ለፍ አረገና ለቀቀው ፍሬኑን፣ ረገጠው ቤንዚኑን። ታክሲዋ እንደ ተቆጣ በሬ መንገዱን ቧጨር ፋቅ አርጋው አቧራውን እሜቴ አጠገብ በትናው ጎማ ያውጭኝ አለችና ተፈተለከች።
እሜቴ ሊጮኹ አፋቸውን ከፈቱና ባለ ታክሲው የነገራቸው ታሪክ በሐሳባቸው ድቅን ሲልባቸው ጊዜ አላፊ አግዳሚው እንዳይከባቸው በሳቅ በመሳለቁ ክብራቸው እንዳይገፈፍባቸው ፈርተው ተውት መጮኹን። አፋቸውን መክፈታቸውን ስላላወቁ መዝጋቱንም አላሰቡበትም ነበር። ወይዘሮዋ ልክ የቅድሙ ታክሲ የለቀቃትን ቦታ ሌላ ታክሲ ሲጢጥ ብሎ ሌላ አቧራ አስነስቶ ቆመባት። በሩም ተከፈተ።
ይግቡ እመቴ፣ አሳድጄ ደርስበታለሁ። ይህን ወንበዴ እኔ ምስክር ሆኜ ይከሱትና ይታሰራል። ይግቡ ይግቡ፣ ቶሎ ቶሎ ሳያመልጠን
አላቸው። አንዱ ቀጫጫ ቁጡ ባለቀይ ዓይን ባለ ብዙ ጥርስ። በልባቸው ወይዘሮ ሜቴ
በሕልሜ ይመጣል ዓይንህና ጥርሴ፣ በሕልሜ ይመጣል ዓይንህና ጥርሴ፣ ዓይንህና ጥርሴ
እያሉ እየዘፈኑ እስካሁኗ ግን አፋቸውን ሳይዘጉ ገቡ። ታክሲዋ አይጥ ያየ ድመት ይመስል ዘለለች፣ ተፈተለከች። ሴትየዋ የቅድሙን ዘፈን በልባቸው ሲቀጥሉ
ትመጣለህ ቢሉኝ ለበጋ ለሰርግ ለሰርግ፣ ትመጣለህ ቢሉኝ ለበጋ ለሰርግ ለሰርግ፣ ነጠላ ፍለጋ አልኩኝ ከፍ ብድግ ከፍ ብድግ፣ ነጠላ ፍለጋ አልኩኝ ከፍ ብድግ ከፍ ብድግ
እያሉ ማዜም ጀመሩ።
እንዲህ አይነት ሌቦች ናቸው ስማችንን የሚያጠፉት
አላቸው አዲሱ ባለ ታክሲ።
እንጀራችንን ሊዘጉብን እኮ ነው ሜትዬ። እግዚአብሔር ያሳየዎት። እናስገርፈዋለን፣ እናስጠፍረዋለን። 2 ዓመት ጽኑ እስራት ባላስፈርድበት እኔ አይደለሁ ባላስገርፈው ባላስላጨው እኔ ዳኛቸው ወንዱ ቁጭ ብዬ እሸናለሁ። ያያሉ ወይዘሮ ሜቴ
አለ ባለ ታክሲው።
ኧረ ማየቱስ በቀረብኝ፣ ብቻ ቀዩዋን ነጠቀኝ እንጂ
አለች ወይዘሮ ሜቴ። ባለ ታክሲው
እሱ ሲያማታ ነው የሚውለው። እርሶን ብቻ መስሎት ነው። ታክሲዋንም እኮ ከሰው ሞጭልፏት ነው እንጂ እሱ እንኳን ሰው ሆኖ ታክሲ ሊነዳ የመንጃ ፈቃድ እንኳን የለውም
አለ ባለ ታክሲው። ክው አሉ እሜቴ።
አሬ ቁልቢው ያለህ ምን ታሰማኛለህ ባክህ
አሉ። እንዳበደ ፍቅር ቁልቁል ይዟቸው የተወረወረው ለካ መንዳት የማይችል ዱርዬ ኖሯል። ሁለት ታክሲዎች ተከታትለው ሲበሩ ያየ ትራፊክ ዘወትር ዝግጁ የሆነችውን ቀንቡሽ የተባለችውን አይናማ ዶቅ ዶቄውን ዘሎ ወጣባትና ዶቅ ዶቅ የኔ ዶቅ ደቄ ድረሽበት፣ ጥፋት አለበት ብሎ ጎኗን እንደ ርካብ ሲረግጣት ጊዜ እንጣጥ አለችና እንደ መትረየስ እየተንጣጣች ዱቄት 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 እያለች ፈጨችው መንገዱን። ተከታትላቸው የተከታተሉትን ታክሲዎች ሦስቱም ተከታትለው ጨርቆስን አልፈው ቢሾፍቱ መንገድ ሲደርሱ ወደ ቀይ ቅድም ያለፈቻቸው ማርቸዲስን አለፏት። ረዣዥም ጉትቻ አንጠልጥላ ትነዳ የነበረችውን ሽንቅጥ ዘናጭ ወጣት እጎኗ ተቀምጦ ሲጃራ ሲያጤስ የነበረው ጎፈሬ ጎረምሳ ወንድሟ እችን ይወዳል፣ ተከታያቸውና ጉዱን እንይ እንጂ አላት።
Daddy ና mommy አንቲ ለቲ ጠብቁናላ፣ እንደርሳለን። ካልደረስንም አይሲት እንጠጣለን። ፍጨው baby
አለችው። ቤንዚኑን በውብ እግሮቿ ረገጥ ስታደርገው ማርቸዲስዋ እንደ ውሃ ፈሰሰች። ሴት ወይዘሮዋም በማርቸዲስ ያለውን ወጣት አይተው በልባቸው ዘፈናቸውን ሲቀጥሉ
እፍረትና ድፍረት ውስጥ የተናነቁ ተናነቁ፣ ታክሲው ታክሲ ተከትሎ ዶቅደቄ እነሱን ተከትላ ዶቅደቄ።
እፍረትና ድፍረት ውስጥ የተናነቁ ተናነቁ፣ ታክሲው ታክሲዋን ተከትላ ተከትሎ ዶቅዶቄ እነሱን ስትከተል ስትከተል ማርቸዲስ ዶቅዶቄን ተከትላ ሄደች አየደች
እያለች እያዜመች ወይዘሮዋና ሌሎቹ ባለ ታክሲዎች ተከታትለው የቢሾፍቱን መንገድ ሲፈጩት ትናንትናው ፓርቲ ላይ ውቢቱን በማርቸዲስ flirt ሲያረጋት አምሽቶ የነበረ ጠብዚራ ፈረንጅ ጢስ መውጫዋ ተጎርዶ የሄደ አንዲት ፊያት ውስጥ ሆኖ ቢያቸው
Mamma mia Santa Maria
አለና ሰፊ ቀበቶ በታጠቀ እጁ ማርሹን ቀየረ። በባለ ታኮ ቦቲ ቤንዚኗን ረገጥ ረገጥ ሲያደርጋት ጊዜ እንደ ራበው አንበሳ አኝ አኝ እያለች ሰማዩን በጩኸቷ እያኘከች ማርቸዲሷ ልትደርስባት ልትቀድማት ተተኮሰች። ደራሲው ቄንጥ እየበላ ማስቲካ እያኘከ ሲጃራ እየጠጣ ከቡና ቤቱ ፊት ለፊት መጨረሻ የሚለውን የትራፊክ ምልክት አጠገብ ቆሞ ጫማውን እያስጠረገ ሲያይ ሴቸንቶዋ ቀድማቸው ደረሰች። ሁለተኛ ታክሲዋ፣ ሦስተኛ ዶቅዶቄ፣ አራተኛ ማርቸዲስ፣ አምስተኛ ደግሞ ፊያት፣ ስድስተኛ ነጠላ የለበሱ ሴትዮ፣ ሰባተኛ ኳስ ይዞ ለብቻው የሚነጋገር ልጅ። ደራሲው ለቀዳሚዎችስ ምን ሽልማት ልስጥ? በቴሌቪዥን ምን ታሪካዊ ዲስኩር ልናገር? እያለ ሲያስልና ሲያስብና ሲያንሰላስል ለካስ እነሱ ደራሲው ዳኛ መሆኑን ሳያስቡ መጨረሻ ማለት መረሻ መሆኑን ሳይገነዘቡ አልፈውት ሄዱ። እሽቅድድማቸውን ቀጠሉና ፈጩት መንገዱን በሽክርክር ጎማቸው። ከወዲያ ማዶ አንዱ በአንዱ ሲስቅ ጀንበር ጥልቅ ልትል ስትል፣ ከወዲያ ማዶ ደግሞ አንዱ አንዱን ሲያሳድድ ጎማ እልቅ ልትል ስትል ጠምዘዝ ገልመጥ ሲሉ ጎማ እንሰራለን አላቸው የቢሾፍቱ ጎሚስታ የማቾኒ ጌታ። በስምምነት እሽቅድድሙን ለጊዜው በ time out አቋርጠው ጎማዎቻቸውን የሚያስነፉ የሚያሰሩ መስሎት ነበር። እነሱ ግን አልፈውት ሄዱ፣ በየደረጃቸው እንደተከታተሉ። ወይዘሮዋ በልባቸው ዘፈናቸውን እየዘፈኑ ቀጠሉ።
ቢሾፍቱ ይደርሳል ፍቅር ፈላጊማ ፍቅር ፈላጊማ፣ በ3 ሊትር ቤንዚን በሽክርክር ጎማ በሽክርክር ጎማ፣ ቢሾፍቱ ይደርሳል ፍቅር ፈላጊማ ፍቅር ፈላጊማ፣ በ3 ሊትር ቤንዚን በሽክርክር ጎማ በሽክርክር ጎማ
እያለች መዝፈንና ማዜሟን ቀጠለች።
የተከደኑ አይኖቹን ገለጥ አድርጎ በፊቱ የቆሙትን መነኩሴ አየና ሰብለ አለ ጣር በሚጎትተው ድምፅ።